የደብረ ጽጌ ቅዱስ ዑራኤል ተረኛ የሆነው ዲያቆናት በጾር መስቀሉን ይዘው እየዘመሩ ነው አሁን የሚታየው። አሁን ከመድረኩ ላይ ወይም ከአውደ ምሕረቱ ላይ እየወረዱ ነው ያሉት። ክቡር አባታችን ክቡር መላከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ የደብራችን ዋና አስተዳዳሪ፣ የተከበራችሁ የአራቱ አድባራት ገዳማት የደብር አስተዳዳሪዎች፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት አምላክ የተመሰገነ ይሁን። እልል እያላችሁ አመስግኑ። አሁን ታቦታቱ እዚህ አውደ ምሕረቱ ላይ የሚወጡ ይሆናል። በዚህ በስተቀኝ በኩል የካ ደብረ ሳህል ቅዱስ ሚካኤል፣ በስተግራ በኩል ደግሞ በታላቁ ደብር ደብረ ጽጌ ቅዱስ ዑራኤል፣ ከፊት ለፊታችን የጻድቁ አባታችን አቡነ ተክለ ሃይማኖትና የቅድስት ኪዳነ ምሕረት ቤተ ታቦታት ከፊት ለፊት እየመጡ ነው። ፊት ለፊቱን ገለጥ አድርጉት። እሺ፣ ካሜራ ያዛችሁ ክፍት ክፍት አድርጉ። ሁላችሁም አንድ ጊዜ ሁላችሁም ክፍት አድርጉት። ከፊት ለፊት በዚህ በኩል የደብረ ጽጌ ቅዱስ ዑራኤልና የካ ደብረ ሳህል ቅዱስ ሚካኤል እንዲሁም የምዕራፈ ጻድቃን አቡነ ተክለ ሃይማኖት እንዲሁም የቅድስት ኪዳነ ምሕረት ቤተክርስቲያን ሁላችሁም ከፈት እንድታደርጉ በአክብሮት እንጠይቃለን። ፊት ለፊቱ እሱ ጋር በዚህ በኩል በፊት ለፊት ታቦታቱ እየመጡ ባለበት ያለውን ክፍት አድርጉ። ቶሎ ለፉ። ከፊት ያለው ለቀቅ አድርጉ። ከፈት አድርጉ። ሁላችሁም ፊት ለፊት ላይ የምዕራፈ ጻድቃን አቡነ ተክለ ሃይማኖትና እንዲሁም የቅድስት ኪዳነ ምሕረት ቤተክርስቲያን ታቦታት እየመጡ ነው ያሉት። ሁላችሁም ልቀቁ፣ ዞር በሉ። እልል በሉና እልል ብላችሁ እግዚአብሔርን አመስግኑ። እልል በሉ፣ ቀስ በሉ። እልል ብላችሁ እግዚአብሔርን አመስግኑ። አሁን ሁሉም ታቦታት በዚህ አውደ ምሕረት ላይ ተገናኝተዋል። ለሁሉም ታቦታት አድባራትና ገዳም ቆይ ቆይ፣ ዲያቆናቶቹ ብቻ ውረዱ። የካ ደብረ ሳህል እየመጣ ነው ያለው ገናናው መልአክ ታላቁ መልአክ ቅዱስ ሚካኤል ታቦት እየመጣ ነው ያለው። ስለዚህ መድረክ ላይ ያላችሁ ዲያቆናት ብቻ መስቀሉን የያዛችሁ ውረዱ። ታቦታቱ ከታላቁ ከሳህል ቅዱስ ሚካኤል ቤተክርስቲያን ቅዱስ ሚካኤል እና እንዲሁም ደብረ ጽጌ ቅዱስ ዑራኤል የተለመደውን ሰላምታ፣ አክብሮትን፣ ትህትና የሚገለጽ እጅ መንሻ ተሰጣጥተው ወደ ዟችን የምንለው አሁን የካ ደብረ ሳህል ቅዱስ ሚካኤል እዚህ ድረስ እየመጣ ያለው። እልል ብላችሁ ገናናውን መልአክ እልል ብላችሁ በእልልታ በበረከቱ ተቀበሉ። የገናናው መልአክ ቅዱስ የካ ቅዱስ ሚካኤል እዚህ ደርሷል። አውደ ምሕረቱ ላይ ከታቦታቱ ውጭ እዚህ ላይ አውደ ምሕረት ላይ ያላችሁ ሁላችሁም እንድትወርዱ፣ ከአድባራቱ አስተዳዳሪዎች በስተቀር፣ ለታቦታቱ ጥላ ከያዙት በስተቀር ወደታች እንድትወርዱ በአክብሮት እንጠይቃለን። እሺ፣ አሁን ታላቁ ገናናው መልአክ የካ ደብረ ሳህል ቅዱስ ሚካኤልና እንዲሁም ገናናው መልአክ ቅዱስ ዑራኤል፣ ጻድቁ አቡነ ተክለ ሃይማኖት እንዲሁም ኪዳነ ምሕረት ሰላምታ ይሰጣጣሉ። ይህ እጅግ የምንናፍቀው በዓመት አንድ ጊዜ የካው ደብረ ሳህል ቅዱስ ሚካኤል እዚህ ደርሷል። አንጋፋ የሆነው ደብረ ጽጌ ቅዱስ ዑራኤል እዚህ እየጠበቀ ነው ያለው። አሁን እልል በሉ፣ እልል በሉ። የካው ሚካኤል ታላቁ ገናናው መልአክ እዚህ ደርሷል። አሁን ሁላችሁ እንደምታዩት መልኩ ሰላምታ ይለዋወጣሉ። መድረክ ላይ፣ አውደ ምሕረት ላይ ያላችሁ ወረድ በሉ። ሁላችሁም ትኩረታችሁን ወደዚህ አድርጉ። የካው ደብረ ሳህል ቅዱስ ሚካኤልና የደብረ ጽጌ ቅዱስ ዑራኤል በመጀመሪያ አስተዳዳሪዎቹ እንዲሁም የኪዳነ ምሕረት የታላቋ አንቀጸ ምሕረት ኪዳነ ምሕረትና ምዕራፈ ጻድቃን አቡነ ተክለ ሃይማኖት ታቦታቱ እጅ እየተነሳሱ ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችንን አምላክ ምስጋና ይሁን። እልል ብላችሁ አመስግኑ። እንደምታዩት ሕዝቡን ከሕዝቡ ታቦቱን ከታቦታቱ አንድ ሆነን የምናከብረው ልዩ የሆነ የአደባባይ በዓል ነው። ለዚህ በዓል ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንደዚህ ይመጣል፣ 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 ይመጣል። አንዴ መለከት የምትነፉ አንድ አቁሙ። የታላቁ ደብር የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ዋና አስተዳዳሪ ክቡር መላከ ፀሐይ ቆሞስ ኪዳነ ማርያም ዮሴፍ፣ የታላቁ ደብረ ሳህል ቅዱስ የካ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ ክቡር መላከ ሳህል ስዩም፣ እንዲሁም የተከበሩ የኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ መጋቤ ሐዲስ ኤልያስ፣ የተከበሩ የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ቆሞስ አባ ቶማስ፣ እንዲሁም የሁሉም አድባራት ጸሐፊዎች እና የመምሪያ ኃላፊዎች፣ አንድ ጊዜ በዚህ በአውደ ምሕረቱ ያላችሁ ከዚህ የሚተላለፈውን ጸሎትና ቡራኬ እንቀበላለን። ቀጥታ የምንሄደው ወደ የካው ደብረ ሳህል ቤተክርስቲያን ዋና አስተዳዳሪ ክቡር መላከ ሳህል ስዩም ታላቁ አባታችን ወደ እሳቸው ወስዳችኋለሁ። ፍጹም ዝምታ ይሁን። የካው ደብረ ሳህል የሆስፒታል ግንባታ እያደረገ መሆኑ ይታወቃል። በዚህ ቦታ ላይ የምትገኙ ምዕመናን ሁሉ የዚህን ሆስፒታል ፍጻሜ እንድታዩ፣ እንድትናፍቁ ጥረት እንድታደርጉ እንመክራለን። ወደ ክቡር አባታችን አንድ ዝማሬ ይቁም፣ ዝማሬ ይቁም፣ ዝማሬ ይቁም። ወደ ክቡር መላከ ሳህል።
የተከበሩ የተወደዱ አባታችን ክቡር መላከ ፀሐይ ቆሞስ አባ ኪዳነ ማርያም የወተጌ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ሊቀ አባ ቶማስ የመካነ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የተከበሩ መጋቤ ሐዲስ መምህር ኤልያስ የቀበና ቤዛዊተ ዓለም ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንት፣ መምህራን፣ በየማዕረጋችሁ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት የአራቱም አብያተ ክርስቲያናት የሰንበት ትምህርት ቤት ዘማሪያን፣ የአራቱም አብያተ ክርስቲያናት የአካባቢው ወጣቶችና ጎልማሶች ማህበር፣ የተከበራችሁ የጸጥታውን ለማስከበር በመካከላችን የተገኛችሁ የፖሊስ ሰራዊትና ሕዝባዊ ሰራዊት፣ በአጠቃላይ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለከተራውና ለብርሃነ ጥምቀቱ እንደዚሁም ለቃና ዘገሊላ በዓል በሰላም በጤና አደረሳችሁ እንላችኋለን። እግዚአብሔር ወዶ ፈቅዶ እነሆ የ2017 ዓመተ ምህረት በደመቀ ሁኔታ የከተራውን በዓል በዚህ መልክ መላው ሕዝበ ክርስቲያንና ማህበረ ካህናት በመገኘት እነሆ በዓሉን እያከበርን እንገኛለን። በዓሉን አምላካችን እግዚአብሔር የሰላም በዓል፣ የበረከት በዓል፣ የስምምነት በዓል፣ የፍቅር በዓል ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችን ፈተና ይጠብቅልን። ለሁላችሁም ማህበረ ካህናት፣ ማህበረ ምዕመናን የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን 1690 ዓመት ያስቆጠረው ታላቁና አንጋፋው የየካ ደብረ ሳህል ቅዱስ ሚካኤል በዚህ ዓመት ባለፈው ዓመት እንደነገርናችሁ በዚህ ዓመት ስራውን ያስጀመረው የሆስፒታል ቤተሰሊሆም ጠቅላላ ሆስፒታል የመሰረት ቁፋሮውን ጀምሯል። እግዚአብሔር ይመስገን። ምእመናን በእናንተ ጸሎት፣ በሐሳባችሁ፣ በጉልበታችሁ፣ በእውቀታችሁ ስለረዳችሁን እናመሰግናችኋለን። አሁንም ስራው ተጀመረ እንጂ አላለቀም። ሁላችሁም በሐሳባችሁ፣ በእውቀታችሁ፣ በጉልበታችሁ እንድታግዙን አደራ እንላችኋለን። በዓሉን የሰላም የበረከት በዓል ያደርግልን። ሰላም ያደርግልን። ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ድንግል ማርያም፣ ከሊቀ መላእክት ከቅዱስ ሚካኤል፣ ከሊቀ መላእክት ከቅዱስ ዑራኤል፣ እንደዚሁም ከጻድቁ አባታችን ከአቡነ ተክለ ሃይማኖት፣ ከቅዱስ ገብርኤል፣ ከአቡነ ሀብተ ማርያም በረከት ረድኤት እንዲያሳትፈን፣ በሰላም እንዳዋለን ምሽቱን ሁሉ እንዲባርክልን፣ እንዲቀድስልን፣ ዘመኑንም የሰላም ዘመን እንዲያደርግልን ገናናና ቅዱስ የሆነውን ስሙን እንዲህ እያልን እናመስግነው። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ለመንግሥተ ሰማይ የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን ላይ ይደር። የማይሰራ ኃጢአት እግዚአብሔር ይፍታ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
ፊት ለፊቱን ክፈቱት፣ ፊት ለፊቱን ከፊት ክፈቱት፣ ፊት ለፊቱን ከፈት አድርጉት፣ ፊት ለፊቱን ከፈት አድርጉት። ታቦት የያዙት አባቶች እንዲወርዱ። እሺ፣ የክቡር መላከ ፀሐይን መቋሚያ እስካቀበላችሁ ፊት ለፊቱን መጀመሪያ ታቦታቱ እንዲወርዱ ክፍት አድርጉት፣ በነፃነት እንዲወርዱ። ለታላቁ የካ ደብረ ሳህል ቅዱስ ሚካኤል ሆስፒታል ማሰሪያ የተዘጋጀውን ቲሸርትና ሌሎች የሚገዙ ነገሮችን እዚያ ጥምቀት ቦታው ላይ የምታገኙ ይሆናል። እንዲሁ የፊታችን ጥር 16 ኪዳነ ምሕረት በታላቅ ድምቀት ትከበራለች። ቤተ ብርሃን ኪዳነ ምሕረት፣ ቀበና ኪዳነ ምሕረት ጥር 16 ይከበራል። ጥር 21 እና 22 ደብረ ጽጌ ቅዱስ ዑራኤል በታላቅ ድምቀት ይከበራል። ጥር 12 ደግሞ የካ ደብረ ሳህል ቅዱስ ሚካኤል እዚሁ ከታቦቱ ከሚያድርበት ጀምሮ ቦታው ድረስ በታላቅ ድምቀት ይከበራል። ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እምነታችሁ ይደረግላችሁ፣ እንደ እምነታችሁ ይደረግላችሁ። ልጆቻችን ከዚህ በኋላ ይዘምራሉ። ዘምሩ።
ማርያም ና ደህና ነኝ በጣም።
ህዝቡ
ወደዚህ ወደዚህ።
ለቀቅ ለቀቅ አድርጉልን። መንገዱን ከፈት ከፈት አድርጉልን። ትንሽ ቦታ ለቀቅ ለቀቅ አድርጉልን። በእግዚአብሔር ስም እባካችሁ አልባሳትን ዲያቆናቶችን ወደኋላ ትንሽ ወደኋላ ታቦታቶች እንዲገቡ ቦታውን ለቀቅ ለቀቅ አድርጉልን። ትንሽ ወደኋላ ሆኖ ከዚህ ከፊትም ያላችሁ በቀኝ በግራ ያላችሁ ሁላችሁ ወደኋላ ሆኖ ወደኋላ ሆኖ አሁንም በዚህ አካባቢ ያላችሁ እዚህ ፊት ለፊት ያላችሁ ወደፊት ወደኋላ ሁኑ።
እርስዎ ወይ ለፉ በጀርባ።